እንግዲህ ደስ በሚል ቦታ መጥቼላችኋለሁ ማለት ነው። በዚሁ አጋጣሚ ሳውዲ አረቢያችን ትመስላለች። ዛሬ የመጣሁበት እውነት ለመናገር በጣም ደስ ብሎኛል። እንግዲህ ይህ ነገር እውነት ከሆነ እሱም ሳውዲ አረቢያ ያሉ እስረኞች እንግዲህ ወደ ሀገራቸው እንደሚገቡ የሳውዲ መንግስት ተናግሯል ማለት ነው። እውነት ያደርግልን። በእውነቱ ከሆነ በጣም በርካታ እስረኞች እየተሰቃዩ ነው። እንደምታውቁት ሀገራችን ያው በጦርነቱ በተለያየ ምክንያት አትምጡ አትምጡ። በነገራችን ላይ አሁን ቢሄዱም ምንም ፋይዳ የለውም። ምክንያቱም ተመልሰው ይመጣሉ። በየጊዜው ነው ሳውዲ ያው ኢትዮጵያውያን የሚመጡና ያው ሳውዲ ስራ የለም እንደምታውቁት፣ ሳውዲ ብቻ ሳይሆን የትኛውም ዓለም ላይ ስራ የለም። እውነት ለመናገር አሁን አረቦች እንደ ድሮ አይደሉም፣ በእውነቱ ከሆነ ማለት ነው። ምክንያቱም ምን መሰላችሁ ቤተሰብ፣ እንደ ድሮ አይደሉም። ኮሮና ከመጣ አንስቶ ራሱ አይደለም ወንድ ልጅ ለመቅጠርና ሴት ልጅ ራሱ ለመቅጠር ብዙም አይደሉም። ለምን እንደሆነ አላውቅም። እንደ ድሮ አይደለም ሳውዲ። አሁን ድሮ በጣም አሪፍ ሀገር ነበር ሳውዲ፣ ተበልቶበታል። ደሞዝ ደህና ይከፍሉ ነበረ ምናምን። አሁን የለም፣ እንደዛ የለም የለም። እኔ ሀገራችን ስለሚያዩ ምን ይሁን እኔ ብቻ በእርግጥ ሀገራችን ብቻ ሳይሆንም ያው ያለው ነገር ኑሮ ተወደደ ምናምን ስለሚሉ መሰለኝ ብቻ የለም ስራና ብዙዎች እየመጡ እዚህ ወንዶች በጣም እየተሰቃዩ ነው። በእርግጥ ሴቶችም አሉ ብዙ ጃዛ ቤት ያሉትና አንዳንዴ አትምጡ ሲባሉ የምቀኝነት የሌላ ነገር ያስመስልብናል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe ስለምታደርጉ እጅግ በጣም እናመሰግናለን። Like አድርጉ። ያው ቻናላችን ተደራሽነት ይኖረዋል። Like ምንም የሚጎዳችሁ ነገር የለም። ቪዲዮን ካያችሁት አይቀር like ብታደርጉ ምንም ችግር የለውም። እኛ ኢትዮጵያውያን ስንረዳዳ ነው የሚያምርብን፣ አንድ ስንሆን ነው የሚያምርብን የእውነት። እና subscribe የምታደርጉትንም እጅግ በጣም እናመሰግናለን። ዛሬ የመጣሁበት እንግዲህ ሳውዲ ላይ እንደምታዩት በየጊዜው እስረኞች፣ በርካታ እስረኞች አሉ። ያው በጣም ያሳዝናል ያለው ነገር፣ ምክንያቱም በሙቀቱ ጊዜ ሙቀቱ አይቻልም፣ በብርዱ ጊዜም እንደዚህ ብርዱ እና ይሄ ሁሉ እየተፈራረቀባቸው እጅግ በርካታ ወገኖቻችን እስር ቤት እየተሰቃዩ ያለ ምግብ፣ ያለ ልብስ፣ ያለ መተኝታ። ያው እንግዲህ ሀገራችን ጦርነት እንደሆን ሁላችንም እናውቃለን እና ያላዩት ሀገር ይናፍቃል ይባላል እና እነሱ ያው ይሄ የተሻለ ይመስላቸዋል። ግን ሲመጡ ስንት ብር አክስረው 600 700 ሺህ ብር አክስረው በባህር መጥተው ስንት ተንከላተው ስንት ደክመው ያለ ውሃ በራብ መጥተው እዚህ ምንድን ነው የሚጠብቃቸው? ሹልጣ ነው የሚጠብቃቸው። አያችሁት? ትብስን ሰድጄ ትሻልን ሰድጄ ትብስን አመጣዋት ነው ምናምን የሚባል ተረት አለና እንደዛ ነገር ነው ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ ያው እንግዲህ ሳውዲ መንግስት እስረኞችን በራሱ ወጪ እንግዲህ ሸፍኖ እንደሚልካቸው ቃል ገብቷል ማለት ነው። እውነት ለመናገር በእውነት ከሆነ እኔ በጣም ደስ ብሎኛል፣ እጅግ በጣም ደስ ብሎኛል። በዚሁ አጋጣሚ እንደው ሳውዲም ያላችሁ የትም ያላችሁ ዱባይም ወደ ሳውዲ እንደው ወገኖቻችሁን የምታመጡ ቤተሰብ እንደው ብር እየከፈላችሁ የምታመጡ የምር ከዚህ ድርጊታችሁ ብትቆጠቡ ነው የሚሻል። በእርግጥ እኔ ሳልረዳ ቀርቼ አይደለም፣ እረዳለሁ። ሀገራችን ያለችበት ሁኔታ ጦርነት ነው፣ ሰላም የለም። ይሄ ሁሉ ተጨማምሮ ነው እንደዚህ ህዝቡን በቃ ተስፋ በመቁረጥ በተለያዩ ነገሮች ሆኑና እግዚአብሔር በቃ ይበለን። እውነት ለመናገር ያው ከባድ ነው ያለው ነገር፣ ሁሉም ነገር በጣም ከባድ ነው። ስለዚህ እንግዲህ ያው እስረኞች እኔ በመሄዳቸው በጣም ደስ ብሎኛል፣ እውነት ከሆነ ማለት ነው። ያው ወሬ ላይ ነው በነገራችን ላይ እንጂ በረራ መቼ እንደተጀመረ መቼ እንደሚጀመር ያው ግልጽ አልሆነም። ግን ያው በራሱ ወጪ ሸፍኖ እንደሚልካቸው ተናግሯል። ነገር ግን መሄዳቸው ማፊ ፋይዳ፣ ምክንያቱም ዛሬ የሄዱት ነገ ይመጣሉ። ተው ስንላቸውም የምቀኝነት የሌላ ያስመስልብናል እንጂ እኛ መጥተው ቢሰሩ እኛ ደስ ይለናል ወገኖቻችን። ነገር ግን እንደው ከወንድ ይልቅ የሴት ስራ ይሻላል እኮ ታውቃላችሁ አይደለ? ሴት ለምሳሌ ሰው ቤት ነው የምትገባው፣ ወጪ የለባትም፣ ምን የለባትም፣ ስራም ቶሎ ታገኛለች ምናምን። ወንዶች በጭራሽ ምንም even እንኳን ሳውዲ አረቢያ ወንዶች ቢመጡ ማርያም ከስንት አንድ ግመል የሚጠብቁ ወንዶች አሉ። 700 ብር 800 ብር ነው አያችሁ። እሷ 800 700 መታ ምንድነው የምታደርግ እዛ ላይ ልብስ በእነሱ ወጪ ምናምን ከጥቅሙ ጉዳቱ ነው የሚያመስነው። እውነት ለመናገር ግን አሁን ለምሳሌ እኛ ሴቶች ከሆንን በተለይ እንደዚህ ኮንትራት አርፈን ምናምን ሰከን ብለን ከሰራን ለምሳሌ ሳሙና በእነሱ ነው፣ ልብስ በእነሱ ነው፣ ከስንት አንድ ነው እንጂ ወጪ ዞሮ እኛ ወጪ የምናወጣው ነገር የለም። እና ምን ልላችሁ ፈልጌ ነው፣ ለሴቶች ያን ያህል አይከብድም የትኛውም አረብ ሀገር ላይ፣ ግን ለወንድ በጣም ከባድ ነው እውነት ለመናገር ነው። አንዳንድ ልጆች ከስራቸውም እያስተዋችሁ ታመጣላችሁ፣ ከተለያየ ነገርም ምናምን ምናምን እያመጣችሁ ወንድሞቻችሁ በዚህ ልክ መሰቃየቱ ለእኔ አግባብ ነው ብዬ አላስብም ማለት ነው እና።
ያው እንግዲህ ሁላቸውም እንዲሄዱልን በተለይ ይህንን አዲስ ዓመት እንደው ቢሄዱ በጣም ደስ ይላል። የእውነት ምን ሄደውስ ሀገር ባይኖራቸው ወጣቱ እያለቀ ነው እንደምታውቁት በጦርነት በተለያየ ነገር። ያው እንግዲህ አብይ አህመድ ከመጣ አንስቶ በጣም ወጣቶች በጣም እየረገፉ ነው ያሉ። ያው ቢሄዱም እንግዲህ ወይ እንደ ሌላ ስራ አይጠብቃቸውም ወይ ምንም አይጠብቃቸው። ግን ምንም ቢሆን እንግዲህ ሀገር ሀገር ነው አይደለም? ምንም ቢሆን ሀገርና እናትና ሀገር አይካድም የሚባል ነገር አለና ስለዚህ ያው ሀገራቸው ስለሆነ እንጂ ያለው ነገር ከባድ ነው። እንግዲህ ይቅርታ እንግዲህ ህዳሴው ግድብ ተገድቧል እየተባለ ነው። ምናልባት እንደው ትላላችሁ ያው ህዳሴው ግድብ ካልቋል ተመርቋል። እንግዲህ በስንት አመቱ እንግዲህ እኛም ያው የቦንድም የምንም አወጣን አወጣን። ስለዚህ ምናልባት ይሻል እንደሆነ ብዬ ተስፋ አደርጋለሁ። ከዛ ባሻገር ግን ሁሉንም ነገር ፈጣሪ ያስተካክልልን። እውነት ለመናገር ውሃውን ወደ ወይን የቀየረ አምላክ ሀገራችን ያስተካክልልን። ጦርነት ሁሉንም ነገር በቃ ይበለን። እውነት ለመናገር ያው ከባድ ነው ያለው ነገር። ሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነውና ፈጣሪ ምሕረቱን ያምጣልን። መከራው በቃ ይበለን። ህዝብ እየተሰቃየ ነው። ምንም የማያውቀው ህዝብ እየተሰቃየ ነው። ሀ ብትሉት በን የማያውቀው ገበሬ በተለያየ ነገር እየተሰቃየ ነው። እውነት ለመናገር ማርያምን እና ይሄንን ስናየው በጣም ያሳዝናል። እሱ በቃ ይበለን ነው የምለው። ሌላ ምንም የምለው ነገር የለም። የእውነት አስባችሁታል? ኢትዮጵያ ስንት ዓመት ሙሉ በጦርነት ነው እንግዲህ እየተሰቃየች ያለችው። ሀገራችንን በድህነት እንግዲህ አሽቆልቁላለች ማለት ነው። ሀገራችን እንኳን ለእኛ ለሀጉር ሀገር የምትበቃ ሀገር ይዘን ነበር፣ ግን ምን ዋጋ አለው? ዋጋ የለውም። አንዳንዴ እንግዲህ አንዳንድ እናት ለልጁ ምንድን ነው እንደሚባለው ሁሉ የመሪው ችግር ነውና ምንም ማድረግ አይቻልም። እና ይሄ ነው እንግዲህ ያለው ነገር። ተንዘባዘብኩባችሁ አይደለ? የጀማ እኔም ድብርት ላይ ነኝ በነገራችን ላይ ያው ድብርት በጣም ድብርብርብር ብሎኛል። ያው እንግዲህ መጪውም አዲስ አመት ነው ምናምን ብቻ በሰው ሀገር ግን ተመስገን ተመስገን። ይህን ያላገኙት አሉ አይደለ? የባሳለን ሀገር ክናት ትቀቂላል የሀገሬ ሰው። ስለዚህ ይህንን ያላገኙት ስላሉ ተመስገን ከማለት ውጭ እንግዲህ ምንም ማድረግ አይቻልም። እንግዲህ ነገ ምናልባት የተሻለ ቀን ሊሆን ይችላል። ተስፋ አንቆርጥም። ብቻ የሰው ልጅ ካለ ማለት ነው ምንም ቢሆን ተስፋ የሆነ ነገር ሆኖ አይቀርም። አንድ ቀን መቃናቱ አይቀርም ትላላችሁ። ኧረ ወይኔ! እና እንግዲህ ያው በዓልን የምታከብሩ ሰዎች ምናልባት ካላችሁ ያው አዲስ ዓመትን እንግዲህ እየተቃረብን ነው ማለት ነው። እንግዲህ ከወዲሁ መልካም በዓል እላችኋለሁ። ፈጣሪ ይሄ አመት እንግዲህ ኢትዮጵያን ሰላሟን የምናይበት ያድርግልን። ማርያም እሱን የናፈቀኝ ገብርኤልን፣ ሌላ ምንም ነገር የናፈቀኝ ነገር የለም። ሁሉም ነገር ይሆናል፣ ግን ሰላም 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 ለሁሉ ለሰው ልጅ ሰላም ወሳኝ ነውና የሀገራችን ሰላሟን ናፍቆኛልና ፈጣሪ ሰላሟን ይመልስልን። ከዛ ባሻገር እንግዲህ ሁላችንም በዱዓና በጸሎት ሀገራችንን እናስባት። የእውነት ይቺ ቅድስት ሀገር ፈጣሪ ይጠብቅልን። በውጭም በሀገርም በቃ ጠላቶቿ በዝተዋል ይቺ ቅድስት ሀገር። ስለዚህ ሰላሟን ይመልስልን ነው የምለው። ከዛ ባሻገር ግን ይሄን ያለው ነገር ሌላ ወሬ ምን እላችኋለሁ guys። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ። ቻናሉን ከወደዳችሁት share አድርጉልኝ፣ ካልወደዳችሁት ምንም ማድረግ አይቻልም፣ like አድርጉልኝ ትላላችሁ፣ subscribe አድርጉ። እንግዲህ ምናልባት ከሀገር ከገባነ በአዳዲስ ነገር እንመጣለን። በተለይ ስደተኞችን በሚያስተምር ርዕስ እንግዲህ ያው ከተመቸ፣ በእርግጥ ብዙ ልጆች የሚሄዱ እየጠፉ ነው፣ ኔትወርክ ምናምን የተለያየ ቦታ ስለሚያስቸግር። ከዛ ባሻገር ግን ደህና ከሆነ ያው የስደተኞችን እንትን በሚል ነገር እንመጣለን ብዬ ተስፋ አድርጋለሁ ማለት ነው። እስከዛው ድረስ ግን ያው ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚባል ነገር አለ። አበረታቱን ነው የምለው። ከዛ ውጭ በሌላ ጊዜ እመጣለሁ። ሰላማችሁ ይብዛ። ፈጣሪ እንዴ ዛሬ ተንዛንዘውኝ ምንድነው ዝዝዝዝ ታልኩ እንዴ ፈጣሪ። በምሽት ላይ ሳውዲ አረቢያ ነው ያያችኋት። Oh my goodness, my goodness, this ሳውዲ አረቢያ።